አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች፣ በያላችሁበት የዓለም ዳርቻ የአላህ እዝነት፣ ሰላም፣ ረድኤት አይለያችሁ እያልኩ ዛሬ ብቅ ብያለሁ ማለት ነው። ዛሬ የመጣሁት የሰው ልጅ የተፈጠረበት ዓላማ ምንድን ነው በሚል ነው። ቪዲዮውን እስከ መጨረሻው ድረስ በመከታተል አብራችሁኝ ትሆኑ ዘንድ በአክብሮት
بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، والصلاة والسلام على سيدنا محمد. أما بعد። ምስጋና ጸጋና በረከቱ የእርሱ ለሆኑት የዓለማት ጌታ አላህ የተመሰገነ ይሁን። ሶላትና ሰላም በመልእክተኛችን ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ይስፈን። የተፈጠረበት ዓላማ ምን ይሆን? የሰው ልጅ የተፈጠረበትን ዓላማ ሲያውቅ፣ የመኖር ምስጢሩ ሲገባው ለተፈጠረበት ዓላማ መጓዝ ይጀምራል። መልእክተኛው ሰለላሁ ዐለይሂ ወሰለም እንደተናገሩት ሁሉም ነገር ወደ ተወሰነለት ያዘነብላል ይላሉ። ዓላማውን ዘንግቶ የሚኳትን የሚሆነው ጠፍቶት የሚደናበር ስትመለከት የሀዲሱ ትርጉም ልብህ ውስጥ ይሰፍናል። ስንትና ስንት ሰዎች አሉ ወደ ጀሀነም የሚጓዙ። ከፊሉ እምነቱን በገንዘብ መሸጥ፣ ከፊሉ የያዘውን መንገድ እውነት መስሎት የጽልመት አረንቋ በመንጎድ፣ ቀሪው ዳሽ። ወንድም እህቶቼ ልብ እንበል። እኔም እሱም አንቺም ምን አለፋችሁ ሁላችንም ያለ ምክንያት ወደዚች ዓለም አልመጣንም። ምክንያቱም ቢኖረው እንጂ ምግብ በልቶና ጠጥቶ ለመተኛት በዚች ዓላማ የተፈጠረ የለም። የፈለገውን ሰርቶ አግበስብሶ እንዲኖር በጭራሽ ለዚህ ዓላማ የሰው ልጅ አልተፈጠረም። ዱንያ ላይ ሙጭኝ ብሎ በዱንያ የባህር ማዕበል አረንቋን እንዲቀዝፍ በዚች ዓላማ የተፈጠረ የለም። ነገር ግን አንዳንድ ሰዎች ሁኔታቸውን ስትመለከት አሁን በጠቀስኳቸው የተፈጠርንበት ዓላማ ባልሆኑ ነገር ግን ሰውየው ዓላማው አድርጎ ይዟቸው ሲነጉድ ስመለከት እጅጉን ያሳዝነኛል። ሁሉ ለተፈጠረበት ነገር ይቀለዋል አይደል የተባለው ዋናው ነገር የተፈጠረበትን ትልቅ ዓላማ አውቀን ወደ ተፈጠርንበት አዘንብለን ውጤታማ መሆን መቻል ነው። እኛ የሰው ልጆች ለምን ዓላማ ተፈጠርን? ቃለ አላሁ ተዓላ ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን። አላህ በተከበረው የቁርአን አንቀጽ ላይ እንደነገረን አጋንንትን ሆነ የሰው ልጅን አልፈጠርኳቸውም እኔን እንዲገዙኝ ላዛቸው ቢሆን እንጂ ይለናል።
የተፈጠርንበትን ዋና ዓላማ ጌታችንን አውቀን እሱን ብቻ እንድናመልከው እንድንገዛው ነው። አምልኮ መገዛት ማለት ምን ማለት ነው? ከታላቅ ሊቃውንቶች መካከል የሚመደቡት ሐፊዝ አስ-ሱብኪ ኢባዳ ማለት የመጨረሻ የሆነ መፍራትና መተናነስ ነው ይላሉ። አንድ ሰው ጌታውን አመለከ ተገዛ የሚባለው አምልኮትነቱን የሚመለክ ጌታ መሆኑን አምኖ የመጨረሻ መፍራትና መተናነስ ሲያደርግ ይህ ሰው ጌታውን አመለከ ተገዛ ይባላል። የኢባዳን ትርጉም ምንነት ከተመለከትን ኢባዳችንን ለአንድ አላህ ብቻ ልናደርግ ግድ ይለናል። ለዚህ አይደል ሙስሊሞች መልከው የሚሉት? ስለዚህ አምልኮን የመጨረሻ የሆነ መፍራትና መተናነስ ጌትነትን አስበን ለአላህ እንጂ ለፍጥረታት ማድረግ በጭራሽ የተወገዘ ከመወገዝም አልፎ ሽርክ የሆነ ተግባር ነው። ነገር ግን አንዳንድ ግለሰቦች የኢባዳ ምንነት ያልገባቸው፣ የሽርክ ትንታኔ በቅጡ ያልታያቸው ኢባዳ ያልሆኑ ተግባሮችን የኢባዳ ስያሜ በመስጠት ቅን መንገድ ላይ ያሉትን ሙስሊሞች ወገኖችን በሽርክ ሲፈርጇቸው እውነትም አኼሩ ዘመን ላይ እውቀትን ይነሳል የተባለበት ጊዜ አሁን መሆኑን አረጋገጥኩኝ። ከመቼ ጀምሮ ነው ኒዲያ ጥሪ ማድረግ ኢባዳ የሆነው? እስቲአና እስቲጋሳ በችግር ጊዜ ድረሱልኝ ማለት ከአላህ ሌላን ያለ ማምለክ የሆነው? ነቃ ብለህ ስማኝ ወንድሜ እህቴ፣ አንቺም እንደዚያው። የእውቀት ደረጃው ጥቂት የሆነ ቁርአንና ሐዲስን ሊገነዘብ ይችላልን? እውን ሚዲያ ጥሪ ማድረግ ድረሱልኝ ማለት የጃሂላን የመሀይማን ስራ ነው የሚል እውን የሰሃቦቶችን ገድል ያውቃልን? በጭራሽ። በተውሂድ ስም ሸሪዓን ማፍረስ ይህን መቼም አንቀበለውም። ምን ማለት ፈልጌ መሰላችሁ? የኢባዳ ትርጉሙ ያልገባው ተቸግረህ እርዱኝ ብትል ሽርክ ነው ይልሃል። መጣራትንም እንደዚሁ ከአላህ ሌላ ያለን መጣራት ሽርክ ነው ይልሃል። የሚደንቀው ደግሞ መረጃ ብሎ የቁርአን አንቀጽ ያነብልሃል። ወደ መልሶቹ ስገባ፣ አንደኛ፣ የኢባዳ ትርጉም መጣራት ወይም መመጀን ማለት አይደለም። ሁለተኛ፣ የቁርአን አንቀጽ በጭራሽ መጣራት ሽርክ ነው
ከአላህ በስተቀር ያለን አትጣሩ አላለም። ሶስተኛ፣ ሽርክ ማለት መጣራት ወይም መመጀን በጭራሽ አይደለም። አራተኛ፣ ሶሐበቶች ሲመጀኑ የድረሱልኝ ጥሪ ሲያሰሙ ነበር እና እነሱን ሙሽሪክ ልንላቸው ነው? ይገርማል። አምስተኛ፣ መልእክተኛው መመጀን አስተምረዋል፣ መጣራትም ጭምር። ስለዚህ ማንም ምንም ሊል ነው። በብር የሰከሩ ሰዎች ለእኛ ቀርቶ ሽርክን ወደ መልእክተኛውም እያስተላለፉ ነውና ራሳችንን ከነዚህ ጉዶች መጠበቅ ግድ ይለናል። አላሁ ተዓላ መጨረሻችንን ያሳምርልን፣ ለተፈጠርንበት ዓላማም የምናልፍ ያድርገን። አሚን።